እንግዲህ ተመልካቾቻችን አሁን ደግሞ የእግዚአብሔርን ቃል የምንካፈልበት ጊዜ ነው። በመነሻ የመጽሐፍ ቅዱስ ክፍል የማደርገው ዮሐንስ ምዕራፍ 10 ቁጥር 33 እና 34 ነው። በተለይ ደግሞ 34 ነው ማነብላችሁ። እንደዚህ ይላል፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይላል። እንግዲህ በዚህ ቦታ ላይ የምንመለከተው ነገር በተደጋጋሚ እርስ በርሳችሁ ትዋደዱ ዘንድ፣ እርስ በርሳችሁ ትዋደዱ ዘንድ ይልና አዲስ ትእዛዝ እሰጣችኋለሁ ይለናል። ቁጥር 35 ላይ ስንመለከተው እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። እንግዲህ ይህንን ቃል ስንመለከት ምንድን ነው አዲስ የሚያደርገው? ስለ ፍቅር መጽሐፍ ቅዱስ ሲናገር አልነበረም ወይ? በሕግ ላይ አልተጻፈም ወይ? ነቢያቶች አልጠቀሱትም ወይ? ምን አዲስ ነገር ተገኝቶ ነው ኢየሱስ ክርስቶስ በመጨረሻው ሰዓት ላይ? ይሄ እንግዲህ ምዕራፍ 13 ጀምሮ እስከ ምዕራፍ 17 ስንመለከት በአንድ ስፍራ ላይ በአንድ ገበታ ላይ ቁጭ ያሉትን 11ዱን 12ቱን ነበሩ። አንደኛው በኋላ ላይ የወጣው ይሁዳ ነው። እነዚህን ሰዎች ያስተማረበት መሰረታዊ የሆነ ነገር እንግዲህ ሰው የመጨረሻው ሰዓት ላይ የመጨረሻ ኑዛዜው ላይ ትልልቅ ቁም ነገሮች እንደሚናገር ኢየሱስ ክርስቶስ የመጨረሻው ሰዓት ላይ የነገራቸው ትልቅ ቁም ነገር ውስጥ አንዱ የሆነው አዲስ ትእዛዝ እሰጣችኋለሁ ነው ያላቸው። መጽሐፍ ቅዱሳችን ይሄ አዲስ ትእዛዝ ምንድን ነው ብለን ስናየው የሚነግረን ነገር ምንድን ነው? እርስ በርሳችሁ ትዋደዱ ዘንድ ነው ይላቸዋል። ምንድን ነው ልዩ የሚያደርገው? ፍቅር አዲስ ነው ወይ? መጽሐፍ ቅዱሳችን ሌላ ቦታ ላይ ይህንን አልተናገረም ወይ ስንል ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ስንመለከት መጽሐፍ ቅዱሳችን ምን ይለናል? ወንድሞቻችሁን ወይም ደግሞ ባልንጀሮቻችሁን እንደ ራሳችሁ አድርጋችሁ ውደዱ ይላቸዋል። ከዚህ በፊትም በሕግም ላይ ባልንጀራን እንደ ራስ መውደድ የሚባል ነገር መጽሐፍ ቅዱስ በሕግ አማካኝነት ገልጾት ነበረ። ታዲያ ባልንጀራን እንደ ራስ ከመውደድ የተለየ አዲስ ፍቅር ተገኝቶ ነው ወይ ኢየሱስ ክርስቶስ አዲስ ትእዛዝ አዛችኋለሁ ብሎ እርስ በርሳችሁ ተዋደዱ ያለው? ከዚህ በፊትም ላይ ስንመለከት እዛው ዘሌዋውያን ምዕራፍ 18 ቁጥር 34 ላይ ስንመለከት መጻተኛውን እንግዳውን በሀገራችሁ ውስጥ መጥቶ ልቀመጥ ያለውን መጤውን ሰው እንደ ራሳችሁ አድርጋችሁ ውደዱት ይላቸዋል። እንግዲህ በኋላ ላይ ሁለቱንም ላይ እመለስበታለሁ። ምክንያቱም ኢየሱስ ክርስቶስ ይህንን በተመለከተ ግልጽ የሆነ ማብራሪያ በፊት ያውቁት ከነበረው እውቀታቸው በተለይም ደግሞ ትርጉሙንና ተግባራዊ ምላሹን በተመለከተ አዲስነቱን አሳይቷቸው ነበረና ይህንን እመለስበታለሁ። ግን ኢየሱስ ክርስቶስ ይህንን ቦታ ላይ እዚህ ቦታ ላይ አዲስ ትእዛዝ ብሎ የተናገረው ምን ለማለት ፈልጎ ነው? የትኛው ነው አዲስ ያስባለው የሚለውን ለመመልከት ስለ ፍቅር የተወሰነ ነገር እንመልከት። እንደነገርኳችሁ በብሉይ ኪዳን ላይ የተቀመጠው ስለ ፍቅር የተቀመጠውን ነገር ስንመለከት አንድ ሕግ አዋቂ ወደ ኢየሱስ ክርስቶስ ጋር መጥቶ ይሄ ሕግ አዋቂ ኢየሱስን ለመፈተን ፈልጎ መጽሐፍ ቅዱሳችን ሲነግረን ጥያቄ ይጠይቀዋል። የጠየቀው ጥያቄ ምንድን ነው? በቃ መንግስተ ሰማያትን ለመውረስ የዘላለም ሕይወትን ለማግኘት ምን ማድረግ ይገባኛል አለው። ኢየሱስ ክርስቶስ የመለሰው መልስ ምንድን ነው? ሕግን እንዴት ታየዋል? እንዴትስ ታነበዋል? እንዴት ትረዳዋል? እንዴት ትተረጉመዋል አለው። እና ይሄ ሕግ አዋቂ በደንብ ሕግን ያውቅ ስለነበረ በሕግ የተጻፈው ነገር ሁለት ነው አለው። ባጭሩ ሁለት አድርጎ አስቀመጠው። አንደኛው እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ ነው። ሁለተኛው እርሱን የምትመስል ናት አለና ባልንጀራህን እንደ ራስህ ውደድ ነው አለው። ኢየሱስ ክርስቶስም በቃ ይህንኑ አድርግ አለው። አሁን መልሶ ኢየሱስ ክርስቶስን ሊፈትነው ይለንና ባልንጀራዬ ማን ነው አለው። ይሄ መሰረታዊ ጥያቄ ነው። ኢየሱስ ክርስቶስን ግን ለመፈተን ነው የጠየቀው። ምንም እንኳን ስለ ፍቅር ቢያውቅም፣ ምንም እንኳን ስለ ፍቅር የነበረው ስለ ሕግ የነበረው እውቀት ፍቅርን አስመልክቶ መጽሐፍ ቅዱስ በሙሉ የተጠቀለለው በፍቅር እንደሆነ እግዚአብሔርን በመውደድና ባልንጀራን በመውደድ ላይ የተመሰረተ ፍቅር እንደሆነ ቢረዳም ይሄ ሰውዬ ኢየሱስም በተለያየ ቦታ ላይ ሕግም ነቢያትም በዚህ ተንጠልጥለዋል ይላል። የሕግ ሁሉ ፍጻሜ ፍቅር ነው ይላል። እያንዳንዱን ነገር የቋጨው መጽሐፍ ቅዱሳችን በፍቅር እንደሆነ ይናገራል። ይሄ ሰው ግን አንድ መሰረታዊ ጥያቄ ያነሳል። የጠየቀው ጥያቄ ምንድን ነው? ባልንጀራዬ ማን ነው አለ። እንግዲህ ከዚህ በፊት ላይ ስለ ባልንጀራ ትርጉም ኢየሱስ ክርስቶስ በሌላ ቦታ ላይ ስንመለከት ባልንጀራህን ውደድ ጠላትህን ጥላ ሲባል ሰምታችኋል ይላል። በነገራችን ላይ ባልንጀራህን ውደድ ጠላትህን ጥላ የሚል ሕግ የለም። እግዚአብሔር ይህንን ሕግ አላስቀመጠው። ነገር ግን አይሁዶች፣ የአይሁድ መምህራኖች ባልንጀራህን ውደድ የሚለውን ቃል ሲሰሙ ጠላትህን ጥላ ብለው ተርጉመውት ነበረ። ለምን? ስለመሰላቸው ባልንጀራህን ውደድ የሚለው ቃል ጠላትን ጥላ ስለመሰላቸው የትኛውንም ከነሱ ተቃራኒ ያለውን ማህበረሰብ በሙሉ ሲጠሉት ነበር የኖሩት። በዚህ ቦታ ላይ ኢየሱስ ክርስቶስ ባልንጀራን ውደድ ጠላትን ጥላ ሲባል ሰምታችኋል፣ እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ ብሎ አዲሱን መስመር አዲሱን ትርጉም ሲያስረዳ በሌላ ቦታ ላይ እንመለከታለን። ነገር ግን ወደ ባልንጀራነት ትርጉም ስንመጣ ይሄ ባልንጀራን እንደ ራስ ውደድ የሚለውን ቃል ይሄ አይሁዳዊ ይሄ የሕግ አዋቂ ሰው በቁሙ በግርድፉ ቃሉን ብቻ በመጥቀስ እንጂ ተግባራዊ የሆነ ወይም መጽሐፍ ቅዱሳዊ ትርጉሙን ኢየሱስ ክርስቶስ ያመጣውን አዲሱን እይታ አላገኘውም ነበረ። ስለዚህ ኢየሱስ ክርስቶስ ምን አለው? አንድ ሰው ነበረ ብሎ በምሳሌ ያስረዳው። ከኢየሩሳሌም ተነስቶ ወደ ኢያሪኮ እየሄደ ነበር አለ። በመንገድ ላይ ወንበዴዎች አገኙት፣ ደበደቡት፣ ዘረፉት። ከዛ በኋላ በሞትና በሕይወት መካከል ጥለውት አለፉ ይላል። ከዛ በኋላ መጽሐፍ ቅዱሳችን ሲነግረን አንድ ካህን መጣ፣ ገለል ብሎ ወይም ባላየ ብሎ አለፈው። ይህን ሰውዬ ካህን ነው፣ የሕግ አስተማሪ ነው። ትክክለኛውን የፍቅር ምላሽ የባልንጀራነት ምላሽ ሊሰጥ የሚገባው ይሄ ሰው ነበረ። ነገር ግን እንዳላየ ሆኖ አለፈው። ቀጥሎ ሌዋዊ መጣ። ሌዋዊውም ገለል ብሎ አለፈው። አንድ ሳምራዊ መጣ። እንግዲህ ሳምራዊ ለአይሁድ ምን ማለት ነው የሚለው መጽሐፍ ቅዱሳችን ሲነግረን እነሱ በነኩት የማይበሉ የረገጡትን አፈር የማይረግጡ፣ ምክንያቱም ኢየሱስ ክርስቶስ በዮሐንስ ምዕራፍ 5 ላይ ወደ ሳምራውያን መንደር ሲገባ የሚጠጣ ስጪኝ ሲል አደለም አይሁዳውያን፣ ሳምራዊቷ ራሷ ተገርማለች። እንዴት አንተ አይሁዳዊ ስትሆን እኔ ሳምራዊ ከምሆነው ሰው እንዴት ውሃ ጠጪኝ ትለኛለህ? ማለት ምን ያክል የተገለለ ማህበረሰብ እንደሆነ እናውቃለን። እንደውም እሱ ከሴት ጋር ነው የተነጋገረው። ደቀ መዛሙርቱም ከሴት ጋር በመነጋገሩ ተደነቁ ተብሎ ተጽፏል። እና ስለ ሳምራውያን የነበራቸው እውቀት የነበራቸው አስተሳሰብ በጣም የተለየ ነው። ኢየሱስ ክርስቶስ ግን ሲነግራቸው ስለ ባልንጀራ፣ ስለ ወዳጅነት፣ ስለ ጓደኛነት ሲነግራቸው ከሚያውቁት የሰፈር፣ የጎረቤት፣ የዘር ወይም ደግሞ የባህል፣ የሃይማኖት ወዳጅነት የተለየ ወዳጅነት አለ። አዲስ ወዳጅነት፣ አዲስ ባልንጀራነት አለ። የማታውቁት ባልንጀራን እንደ ራስህ ውደድ የሚለውን ትርጉም የሚሰጥ አዲስ መረዳት አለ ብሎ ሲያሳይ እንመለከታለን። ያ ሳምራዊ ሰው አየው ይልና ወስዶም ወይን አፈሰሰበት። ከዛ ቁስሉን ጠረገው፣ ዘይት አፈሰሰ፣ ጠረገ። ከዛ በኋላ በሚሄድበት አህያ ላይ አስቀመጠ። ወደ አንድ ማደሪያ ቦታ ወሰደው። ለሰውየው ከፈለው። ሌላ ዕዳም ካለበት እኔ ከፍልሃለሁ አለውና ይህን ሕግ አዋቂ ጠየቀው። እንግዲህ ከነዚህ ከሶስቱ የትኛው ነው የዚህ ሰው ባልንጀራ አለ። ኢየሱስ ክርስቶስ ይህን ሲጠይቀው ባልንጀራ ማን ነው የሚለውን ጥያቄ ሕግ አዋቂው ሲመልስ ቸርነትን ያደረገለት፣ ምሕረት ያደረገ፣ መልካም ያደረገለት እሱ ነው ትክክለኛው ባልንጀራ አለ። እንግዲህ አንተም እንዲሁ አድርጋል። እንግዲህ ወዳጆቼ ባልንጀራነት በሰፈር በቀዬ በዘር የምንመሰርተው ሳይሆን ሰዎች ባጡበት በእጥረታቸው ላይ ስንቆም ባልንጀራነትን እንፈጥራለን። ሰዎች በሌላቸው ጉዳይ ላይ በነሱ ክፍተት ላይ የኛ ሙላት ለነሱ ከተሻገረ ያ ባልንጀራነት የተፈጠረ ሳይሆን የምንፈጥረው ነው። ባልንጀራነት በየመንገዱ በምናገኘው እድሎች ላይ የእግዚአብሔርን ምሕረትና ቸርነት የምንገልጥበት ይሄ ነው ፍቅር ማለት፣ ይሄ ነው ባልንጀራን እንደ ራስ መውደድ ማለት ብሎ ያስቀምጣል። ታዲያ ይሄኛውንም አይደለም አሁን ልነግራችሁ የፈለግኩት ባልንጀራን እንደ ራስ ውደድ ከሚለውም ያለፈ አዲስ ትእዛዝ መጥቷል። ይሄም ብቻ አይደለም። ቅድም ባነበብኩላችሁ ዘሌዋውያን ምዕራፍ 18 ላይ ሲናገር ምንድን ነው የሚለው? መጻተኛውን እንግዳውንም እንደ ራስ አድርገ ውደደው፣ እንደ ራስ አድርገ ተቀበለው ይላል። በጣም ይሄ መሰረታዊ ቃል ነው። ምክንያቱም ለምንድን ነው ይሄን የሚላቸው? በሀገራችሁ ላይ አንድ እንግዳ መቀመጥ ቢፈልግ መኖር ቢፈልግ ይሄንን እንግዳ ይሄንን መጻተኛ ሰው ተቀበሉት። እንደውም ምን ይላል? እንደ ሀገር ተወላጅ አድርገ ተቀበለው። ምክንያቱም አንተ ራስህ በግብፅ እንግዳ ነበርክ፣ መጻተኛ ነበርክ። አንተ ራስህ መጤ የምትባል ነበርክ። አንተ ራስህ የሀገሩ ተወላጅ። እንግዲህ እንግዳ ማለት ወይም መጻተኛ ማለት ምንድን ነው ስንል ለአጭር ጊዜም ሆነ ወይ በቋሚነት የራሳችን ባልሆነ ምድር ላይ የምንቀመጥ በሙሉ መጻተኞች ነን። እንደውም በሌላ ቦታ ላይ በጴጥሮስ ላይ ሲናገር ምንድን ነው የሚለው? በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ ይላል። ይሄ በእንግድነት ዘመናችሁ የሚለውን ቃል እንደ ውጪ ዜጋ ወይም እንደ ሌላ ሀገር ዜጋ፣ እንደ ሁለተኛ ሀገር ዜጋ በምትኖሩበት ምድር ላይ እንደ መጻተኛ ሆናችሁ እግዚአብሔርን በመፍራት ኑሩ። እናንተ የዚህ ምድር ዜጎች አይደላችሁም ነው የሚለው። እንግዳ ማለት ለአጭር ጊዜ ወይም ለረጅም ጊዜ የራሱ ባልሆነው ምድር ላይ የሚቆይ ማለት ነው። እንግዲህ እናንተም የራሳችሁ ባልሆነው ምድር ላይ የቆያችሁ ናችሁ፣ መጻተኞች ናችሁ፣ እንግዶች ተብላችሁ ነበራችሁ። አባቶቻችሁም እንደዚሁ እንግዶች ነበሩ። አብርሃም እንግዳ ነበረ፣ በግብፅ በእንግድነት ተቀምጦ ነበረ። መጽሐፍ ቅዱሳችን ዘፍጥረት 12 ላይ ይሄን ይነግረናል። ዘፍጥረት 20 ላይ በጌራራ በእንግድነት ተቀምጦ ነበረ። ሳራ እንኳን ስትሞት እኔ በዚች ምድር እንግዳና መጻተኛ ነኝ፣ ሬሳዬን የምቀብርበት ስፍራ ስጡኝ ሲል እንመለከታለን። ያዕቆብ እንግዳ ነበረ። መጽሐፍ ቅዱሳችን ላይ ፈርዖን ሲጠይቀው ምንድን ነው ያለው? እድሜ ስንት ነው ሲለው የእንግድነቴ ዘመን ጥቂት ክፉም ሆነብኝ ብሎ ነው ያስቀመጠው። በምድር ላይ የሚኖሩ ዮሴፍና ወንድሞቹ እንግዶች ነበሩ። ወገኖቼ የምነግራችሁ አንድ ትልቅ ነገር አለ። አሁን ያለንበት ምድር የእንግድነት ምድር ነው። ስለዚህ ነው እግዚአብሔር አጠንክሮ የነገራቸው በምትኖሩበት ከነአን ገብታችሁ ስትኖሩ መርሳት የሌለባችሁ አንድ ቁም ነገር አለ። እንግዶችና መጻተኞች እንደነበራችሁ አስታውሱ። በየትኛው መጤ ነው፣ መጻተኛ ነው፣ እንግዳ ነው ብላችሁ ግፍ አታድርጉበት፣ አትበድሉት፣ ባይተዋር አታድርጉት። እንደ ሀገራችሁ ልጅ አድርጋችሁ ተቀበሉት። እንደውም ምን ይላችኋል? እንደ ራሳችሁ አድርጋችሁ ውደዱት። ልክ ባልንጀራ እንደ ራስህ ውደድ እንደሚለው መጻተኛውን እንግዳውን እንደ ራስህ ውደድ። ይሄንን ትእዛዝ ነው በብሉይ ኪዳን የተጻፈላቸው ትእዛዝ፣ እንግዶችን እንዲቀበሉ፣ መጻተኞችን እንደ ሀገራቸው ተወላጅ፣ እንደ ራሳቸው፣ እንደ ስጋቸው፣ እንደ ነፍሳቸው አድርገው እንዲወዱት፣ እንደ ራሳቸው እንዲቀበሉት ይሄ ነበር የተሰጣቸው ትእዛዝ። ዛሬ የምናየው ነገር ምንድን ነው? በሀገራችን ላይ በምድራችን ላይ የብዙዎች ግፍ የብዙዎች ደም የፈሰሰበት፣ ብዙዎች ለመኖርና ባለመኖር ጥያቄ ውስጥ የገቡበት፣ ከነ ልጆቻቸው በምድር ላይ እየተሰማቀቁ የሚኖሩት በምንድን ነው ስንል ይሄ ነው ትልቁ ሚስጥር። ግፍ እየተፈጸመባቸው፣ መጻተኛ፣ እንግዳ፣ መጤ፣ ባይተዋር እየተደረጉ ያለ ብሔራቸው ያለ ዘራቸው ስለተቀመጡ፣ ያውም በአንድ ሀገር ተቀምጠው፣ ያውም ዜጋ ሆነው፣ ያውም ሀገሬ ነው በሚሉት ስፍራ ላይ ከአንድ ቦታ ወደ ሌላ ቦታ ስለተንቀሳቀሱ ግፍ ይፈጸምባቸዋል። እግዚአብሔር ግን ግፍ አታደርጉበት። በሀገራችሁ ላይ የሚቀመጠውን እንግዳ መጻተኛ ግፍ ምን ያክል ግፍ የተደረገባቸው፣ ምን ያክል በከንቱ ደማቸው የፈሰሰ፣ ምን ያክል እንባቸውን ሌትና ቀን የሚያፈሱ አባቶች፣ እናቶች፣ ህፃናቶች፣ አዛውንቶች፣ ሴቶች፣ እየተደፈሩ ያሉ ሴቶች፣ የተለያየ ግፍና በደል እየተፈጸመባቸው ያሉ ሴትና ህፃናቶች በምድራችን ላይ ግፍ እየተፈጸመባቸው ያው በሀገራቸው፣ ያው በወንዛቸው፣ ያው ቀዬ በሚሉት ስፍራ መጤነህ ጸጉረ ልውጥ ነህ በሚል እየተፈጸመባቸው ያለውን ነገር ብዙዎቻችን እናውቃለን። መጽሐፍ ቅዱሳችን ግን ሲነግረን ከዚህም ያለፈ ፍቅር ለክርስቲያን ይጠበቅበታል። አዲስ ትእዛዝ እሰጣችኋለሁ፣ ባልንጀራህን እንደ ራስህ ውደድ ከሚለው ያለፈ፣ ጠላትህን ውደድ ከሚለው ያለፈ ትእዛዝ እሰጣችኋለሁ። ምንድን ነው ይሄ አዲስ ትእዛዝ? መጽሐፍ ቅዱሳችን በግልጽ ሲያስቀምጥልን እንደዚህ ይለናል፣ እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኳችሁ። ይሄ የተለየ የፍቅር መንገድ ነው። ይሄ አዲስ መንገድ ነው። እስካሁን ያያችሁት አይደለም። እንደ ራስ ከመውደድ ያለፈ ነው። ራስን አሳልፎ የሚሰጥ ፍቅር ነው። ራስን ከመውደድ ያለፈ ፍቅር፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ይሄ ነው እንግዲህ መጽሐፍ ቅዱስን በሙሉ የጠቀለለው። እኔ እንደወደድኩ፣ እኔ እንዳሳየኋችሁ አይነት ፍቅር። ወገኖቼ ባልንጀራችንን እንደ ራስ ከመውደድ ያለፈ ፍቅር ይጠበቅብናል። ጠላታችንን ከመውደድ ያለፈ፣ መጻተኛውን እንግዳውን እንደ ራስ ከመውደድ ያለፈ ፍቅር የሚጠበቅብን ሰዎች ነን። ክርስቶስ ኢየሱስ እኛን እንደወደደ እንዲሁ ሌሎችን መውደድ። ይሄ አይነት ፍቅር ምን አይነት ነው? እንግዲህ ዮሐንስ ነው ይህንን የዮሐንስ ወንጌልን የጻፈልን። ይህንኑ የጻፈው ደቀ መዝሙር ሐዋርያ አንደኛ ዮሐንስም ላይ ሄደን ስንመለከት የጻፈልን መልእክት አለ። ስለዚህ ስለ አዲሱ ትእዛዝ፣ ስለዚህ ስለ አዲሱ የፍቅር መንገድ የጻፈልን አለ። እሱ ላነብላችሁ። እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 3 ላይ በተለይ እናንተ ጊዜ ካላችሁ ይሄ አዲስ ትእዛዝ ነው ወይ የሚለውን ነገር እንድታዩት ከፍ ብላችሁ እኔ 3:23 ነው ማነብላችሁ። ምዕራፍ 2ንም ጭምር አዲስ ትእዛዝ መሆኑን እንዲገባችሁ እንድታዩት ደስ ይለኛል። ምዕራፍ 3 ቁጥር 23 ላይ ግን እንደዚህ ከ22 ጀምሮ አነብላችኋለሁ። ትእዛዙን የምንጠብቅ በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን። ወገኖቼ ይሄ እንግዲህ የጸሎት ጊዜ ነው። የምንለምነውን የምንጠይቀውን ሁሉ ከእርሱ የምናገኘው አንድ መስፈርት ስናሟላ ነው ይለናል። መሰረታዊ የሆነ መስፈርት አስቀምጦልናል። መጽሐፍ ቅዱስ ሁሉ የተጠቀለለበት ቅድም እንዳልኳችሁ ሕግም ነቢያትም በዚህ ተንጠልጥለዋል ያለን በፍቅር ነው። እግዚአብሔርን በመውደድ፣ ሁለተኛው ባልንጀራ እንደ ራስ በመውደድ። ይሄ ነው መጽሐፍ ቅዱስን የብሉይ ኪዳንን ሕግና ነቢያት የጠቀለለው። የአዲስ ኪዳኑን የጠቀለለው ደግሞ ይሄ ነው። የአዲስ ኪዳኑንም ብሉይ ኪዳኑንም ጠቅልሎልን ሙሉ ፍቺውንም ትርጉሙንም ተግባሩንም ያሳየን ቃል ቢኖር መጽሐፍ ቅዱስን ባጭሩ ሰው የሚረዳው በዚህ ቃል አማካኝነት ነው። እንደዚህ ይላቸዋል። ትእዛዚቱም ይቺ ናት። አንድ አድርጎ ነው የሚያስቀምጠው እዚህ ጋር። ሁለት ነው ግን አንድ ነው። ትእዛዚቱ ይቺ ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ። ዋና ትእዛዝ፣ የተሰጠን ትእዛዝ፣ መጽሐፍ ቅዱስ ሁሉ የሚያወራው ትእዛዝ ይህንን ነው። በልጁ በኢየሱስ ክርስቶስ እናምን ዘንድ አንድ። ቀጥሎስ እንደዚህ ይላል፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝንም እንደሰጠን እርስ በርሳችን እንዋደድ ዘንድ። ይሄ ነው ትእዛዙ። እንደ ፍቃዱ ብንለምን ይሰማናል። የምንጸልየው ጸሎት ይሰማል፣ ተደማጭነት ያገኛል። በእግዚአብሔር ፊት ጸሎታችን ሞገስ ያገኛል። እንዴት? በልጁ በኢየሱስ ክርስቶስ ስናምን አንደኛ። ሁለተኛ እርሱ እንዳዘዘን እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ እንዳለ በእርሱ አይነት ፍቅር፣ ምላሽ በማይጠይቅ ፍቅር፣ መስዋዕትነትን በተላበሰ ፍቅር እንድንወድ፣ የሌላውን ምላሽ በማይጠብቅ፣ የሌላውን ፍቃድ፣ የሌላውን ወይንም ደግሞ ሌላው ለእኛ የሚያደርግልንን ማንኛውን ታሳቢ ያልሆነ፣ ምዕራፍ 13 ላይ ቅድም ባነበብኩላችሁ ላይ የወደዳቸውን እስከ መጨረሻ ወደዳቸው። እስከ መጨረሻ በሚወድ በማይለዋወጥ ፍቅር፣ ምንም አይነት ምላሽ በማይጠብቅ ፍቅር እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ይሄ ፍቅር ምን አይነት ነው ሲያስረዳን እንደዚህ ይላል። አነብላችኋለሁ። በጣም ያስገርመኛል። ለምን መሰላችሁ? ምዕራፍ 2 ላይ እንደዚህ ይላል። ቁጥር 18 ላይ ላነብላችሁ ወይም ደግሞ 17፣ ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ነው። ልጆች ሆይ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁት አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። እንግዲህ እየነገራቸው ያለው ነገር ምንድን ነው? ይሄ የመጨረሻው ሰዓት ነው። ይሄ ሰዓት ላይ እንግዲህ መሰረታዊ ትእዛዝ የማዛችሁ ምክንያት አንድ ነው። አንደኛው በክርስቶስ ኢየሱስ እንድታምኑ፣ ክርስቶስ በስጋ አልመጣም ብለው የሚያምኑ ሰዎች ስለነበሩ ይሄንን አስረግጦ ይናል። ሁለተኛው ግን በፍቅር እንድትኖሩ። ይሄ ፍቅር ምን አይነት ፍቅር ነው? እርሱ ራሱ ነፍሱን አሳልፎ እንደሰጠን እኛም ራሳችን ለወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። ማንም የዚህ ዓለም ሀብት ያለው ወንድሙ ሲያጣ አይቶ ባይራራለት የእግዚአብሔር ፍቅር እንዴት በእርሱ ይገለጣል ይላል። ምን ማለት ነው? ነፍስን አሳልፎ መስጠት። ነፍስን አሳልፎ የሚሰጥ ሰው አስቀድሞ ኪሱን አሳልፎ ይሰጣል። አስቀድሞ ርኅራኄ ያሳያል። አስቀድሞ ገንዘቡን ይሰጣል። ማንም የዚህ ዓለም ሀብት ያለው ወንድሙ ሲያጣ አይቶ ያራራለት፣ በመጀመሪያ ሕይወትህን ከመስጠት በፊት በመጀመሪያ መስጠት ያለብህ የምታካፍለውን ነው። አጠገብህ ያለ ልትረዳው የምትችለው ነገር ካለ በመርዳት ጀምር። ያን ጊዜ የምትጸልየው ጸሎት ሁሉ ይሰማል። እግዚአብሔር ያደምጠዋል። በእግዚአብሔር ፊት ሞገስ ያለው ጸሎት ይሆናል። እንግዲህ ወዳጆቼ የእግዚአብሔር ቃል የሚነግረን በአዲሱ ትእዛዝ እንድንመላለስ ነው። ባልንጀራን እንደ ራስ ከመውደድ ያለፈ፣ ጠላትን ከመውደድ ያለፈ፣ መጻተኛውን፣ እንግዳውን፣ በሀገራችን ላይ የተቀመጠውን ሰው ከመውደድ ያለፈ፣ ነፍስን አሳልፎ ሊሰጥ በሚችል ፍቅር፣ ያ ፍቅር በመንፈስ ቅዱስ አማካኝነት በእኛ ውስጥ ፈሷል። በዚህ አይነት ፍቅር ይጠበቅብናል። እግዚአብሔር አብዝቶ ይባርካችሁ። ሻሎም።